የኢትዮጵያን እውነት ለዓለም ማሳወቅ በሚል ሀሳብ የተዘጋጀው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የፊርማ ማሰባሰብ ፕሮግራም በአማራ ክልል በይፋ ተጀመረ። ፊርማቸውን በማሳረፍ መርሃ ግብሩን ያስጀመሩት የአማራ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም አለኸኝ ፕሮግራሙ በአሸባሪ ህወሓት ጩኸታቸው የተቀማ፣ መፈናቀልና ረሃባቸው ጆሮ ለተነፈገው የአማራ ክልል ተጎጂዎች ድምፅ እንደሚሆን ገልጸዋል።
ሁሉም ያደጉ የበለጸጉ አገሮች አሁን ያለንበትን ነባራዊና ሕሊናዊ ሁኔታ እንዲረዱት እንፈልጋለን። የተወረርነው እኛ ነን። እየተጨፈጨፍን ያለነው እኛ ነን። እየተዘረፍን ያለነው እኛ ነን። ልጆቻችን ተገደው እየተደፈሩ ያሉት የእኛ ልጆች ናቸው። አረጋውያን በሰላም ውለው በሰላም አይገቡም፣ በየተገኙበት ይገደላሉ። ሴቶች በየተገኙበት ከፍተኛ ግፍ እየተፈጸመባቸው ነው። የዜጎቻችን የዕለት ምግብ ሳይቀር እየተዘረፈ እየተወሰደ ያለበት ሁኔታ ነው ያለው። መድኃኒት ማግኘት ያለባቸው ዜጎች መድኃኒት እንዳያገኙ ከፍተኛ ጫና እየተፈጸመባቸው ነው። መድኃኒት የማግኘት ዓለም አቀፍ መብታቸው ተከልክሏል፣ ተነፍጓል። በሕይወት የመኖር የዜጎች መብት በግላጭ ተጥሷል። ይህንን ዓለም አቀፉ ማህበረሰብ በተለይ የበለጸጉ ሀገሮች እንዲረዱት እንፈልጋለን፣ እንዲያውቁት እንፈልጋለን።
የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ንቅናቄ የተዛባውን የሀገር ገጽታ ለመገንባት ያለውን የህብረተሰቡ ፍላጎት ያስገነዝባል ብለዋል።
በሁሉም አካባቢ ግፍ እየተፈጸመባቸው ላሉ ሕፃናት ድምፅ ሆነው እያገለገሉ አይደለም። በሁሉም አካባቢ ዘር ተኮር ጥቃት ለተፈጸሙ ንጹሐን ዜጎች ድምፅ ሆነው እያገለገሉ አይደለም። አንዳንድ ቦታ የተፈጸሙ ጥቃቅን ጉዳዮችን አነፍንፈው አጣርተው ለዓለም ማህበረሰብ እንደሚያጋልጡት ሁሉ በተለይ በአማራ ክልል ላይ በብዙ አካባቢዎች እየተፈጸሙ ያሉ ዓለም አቀፍ ግፎችን፣ በዓለም አቀፍ ደረጃ የሚወገዙ ጥፋቶችን ለዓለም አቀፉ ማህበረሰብ እያጋለጡ አይደለም። ድምፃችንን ማዳመጥ የሚፈልግ ቀናይ አመለካከት ያለው ሚዲያ፣ ቀናይ አመለካከት ያለው ሕዝብ፣ ቀናይ አመለካከት ያለው ለሰብአዊ መብት የቆመ ማህበረሰብ ተቋም እንፈልጋለን። ሁሉም የህብረተሰብ አካል በተለይ የበለጸጉ አገሮች ድምፃችንን እንዲያዳምጡ እንፈልጋለን። ይሄንን ስራ ለመስራት ነጩ ፖስታ ወደ ነጩ ቤተ መንግስት በሚል መርህ በክልል ደረጃ ዛሬ ዘመቻ እንጀምራለን። በክልላችን 500 ሺህ የሚሆኑ የህብረተሰብ ክፍሎች ይሳተፋሉ ብለን እናስባለን።
የአማራ ብልጽግና ፓርቲ ወጣቶች ሊግ ጽሕፈት ቤት ኃላፊ ጋሻው ተቀባ በበኩሉ በፕሮግራሙ ወጣቶች፣ በየደረጃ ያሉ አመራሮች፣ የወጣቶች ሊግ አባላትና በጎ ተጽዕኖ ፈጣሪ ግለሰቦች እንደሚሳተፉበት ገልጿል።
በሁሉም የሀገር አቀፍ እንዳለው ነው። በክልላችን ደግሞ በየወረዳው 1500 የሚደርሱ ወጣቶች፣ በትልልቅ ከተሞቻችን ከ50 ሺህ እስከ 100 ሺህ የሚደርሱ ወጣቶች ዜጎቻችን የሚሳተፉበት ነው የሚሆን። ከተሰበሰበ በኋላ ወደ አንድ center የመሰብሰብ ስራ ተሰርቶ በቀጥታ ወደ ነጩ ቤተ መንግስት የሚላክበት ሂደት ይኖራል። በዚህ የሚመለከተው ማንኛውም ወጣት፣ የአማራ ሊቃን እንደ ሀገር ያለ ሊቃን ነን የሚል ኢትዮጵያን የማዳን ጉዳይ ስለሆነ ሁሉም መሳተፍ እንዳለበት በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
እንደ ሪፖርተራችን ራሄል ፍሬው ዘገባ ፕሮግራሙ በሀገራችን 5 ሚሊዮን ወጣቶች የሚሳተፉበት ሲሆን በአማራ ክልል ደግሞ 500 ሺህ ወጣቶች ይሳተፋሉ ተብሎም ይጠበቃል።